ሰላም ሰላም ዩቱብ፣ እንዴት ናችሁ? እንኳን ወደ ቻናል የመጣችሁ። እንግዲህ ዛሬ እንግዲህ ወደ እንደምታውቁት በሳን ፍራንሲስኮ የሚገኘው የሰማዕቱ ጊዮርጊስ ቤተክርስቲያን አዲስ ቤተክርስቲያን ገዝቷል እና ወደዛም ከበፊቱ ቤተክርስቲያን ወደዛ ቤተክርስቲያን ይሸጋገራል ማለት ነው። እንግዲህ በጣም ትልቅ ስርዓት ተዘጋጅቷል። ታቦቱም ወደ አዲሱ ቤተክርስቲያን ዛሬ ይገባል ማለት ነው። ስለዚህ እንግዲህ ያለውን ነገር አብረን እናያለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረግ እንዳትረሱ። ቀጥታ ወደዛ። ያው ቦታው ትራፊክ ምናምን ስለሚሆን እንግዲህ Uber ኣችንን ጠርተናል። ወደ $7 አካባቢ ነው ያስከፈለን። እንግዲህ እየጠበኩ ነው። Driver ኡ በ1 ደቂቃ ውስጥ እዚህ ይደርሳል ምናምን ነገር እያለ ነው። እስኪ hopefully ቦታው በጣም ነው የሚዘጋጋው በእርግጠኝነት ፖሊሶች ምናምን እንደሚኖሩ ምናምን ነገር እንግዲህ ተናግረዋል። እስኪ እንዴት እንደሚሆን እናያለን። I think መኪናችን ይሄ ነው። መኪና ውስጥ እንግዲህ ገብተን ወደዛ እያመራ ነው። ወደ ከምኖርበት ቦታ ወደ 6-7 ደቂቃ አካባቢ ነው ርቀቱና ብዙም ብዙም ሩቅ አይደለም። ያው መኪና ሊያስኩት እዛ እንደነገርኳችሁ እዛ አካባቢ በጣም crowded ስለሚኖር መኪና ማቆሚያ ቦታ አይገኝም። በተለይ ሳን ፍራንሲስኮ ውስጥ እንደዚሁ መኪና ፓርክ ማድረግ አይገኝም እና ለዛ ነው። ቦታው ጋር ደርሰናል። ያለውን ድባብ ላሳያችሁ። ገና ፕሮግራሙ አልተጀመረም እና ያው ነጠላችንን ምናምን አድርገናል። የግድ ሁላችንም ነጭ በነጭ መልበስና ነጠላ ማድረግ አለብን ማለት ነው። ቪዲዮ record ለማድረግ አልቻልኩም ነበር፣ ምክንያቱም መዝሙር እያጫወቱ ስለሆነ ውጪ ያው ቪዲዮ ላይ copyright ሊደረግ ይችላል። ከቻልኩ እንግዲህ በጣም በሩ ላይ ብዙ ሰው አለ። ወደ ውስጥ ገብቼ የድሮ ቤተክርስቲያን ምን ይመስል እንደነበር አሳያችኋለሁ በቪዲዮ። So yeah፣ ወደዛ ልውሰዳችሁ እስኪ የሚያስገቡኝ ከሆነ ማለት ነው። በፊት ቤተክርስቲያናችን ይህን ይመስል ነበር። አሁን እንዳለ እቃው ወጥቶ ምናምን ስላያችሁት ነው። በጣም ብዙ ሰው የሚወዱ፣ especially የዚህ አካባቢ ነዋሪ የሚወዱ ቤተክርስቲያን ነበር። ግን እንግዲህ ያው በእግዚአብሔር ፍቃድ ሆኖ አዲስ ቤተክርስቲያን የራሳችንን ገዝተን እንግዲህ ዛሬ ወደ አዲሱ ቦታ እንሄዳለን ማለት ነው። ይሄ ትንሽ ወንድሜ ነው፣ ተዋወቁት። እንደምታዩት ቄስ ሆኗል already። Say hi to them.
Hi.
ያምርብሃል የምር። So ዘማሪዎቹ ምናምን እዚህ ናቸው ያሉት?
Yeah, they're in here.
መዝሙር የሚለማመዱት?
Yeah, you should go in there. ላይ ነው።
ያው እንግዲህ እንደምትመለከቱት ታቦቱ ከበፊቱ ቤተክርስቲያን ወጥቷል። እንግዲህ ከዚህ በኋላ የሚሆነው ነገር ምንድን ነው? ታቦቱን ይዘን እንግዲህ ወደ አዲሱ ቤተክርስቲያን እናመራለን ማለት ነው። ከዚህ ከበፊት ቤተክርስቲያናችን በጣም ሩቅ አይደለም ቦታው፣ ወደ 1.5 ማይል አካባቢ ነው። ምናልባት 30 ደቂቃም አንድ ሰዓትም ሊፈጅ ይችላል። ያው ቀስ እያልን ስለሆነ የምንሄደው ማለት ነው።
ጉዟችንን ጀምረናል። So ወደ 20 ደቂቃ ምናምን ነገር ይቀራል። ያው በመሃል በመሃል የማንቆም ከሆነ ወደ 20 ደቂቃ ምናምን ይቀረናል። እንግዲህ ላሳያችሁ፣ ፖሊሶች ምናምን መንገዱን ያው block እያደረጉልን ነው። እንደምታዩት ፖሊስ block እያደረገልን ነው መንገዱን። እንግዲህ ካሜራ ካሜራ እያየሁ ደግሞ መኪና እንዳይገጨኝ መንገድ ላይ። በጣም ድባቡ ደስ ነው የሚለው። የመጨረሻ ደስ የሚል ድባብ ነው ያለው። የሰው ብዛት ማለት ነው። በስመ አብ፣ ከጠበቅኩት በላይ ነው። ላሳያችሁ። ትክክለኛ የኢትዮጵያ ጥምቀት ነው የሚመስለው። ትክክለኛ። ፈረንጆቹ ማለት ነው እዚህ አካባቢ እንደዚህ አይነት ነገር አይተው አያውቁም እና ምን እየተከናወነ ነው እያሉ ነው። By the way ማለት ነው በሰፈራችን በኩል እያለፍን ነው እና ሰፈራችንን በዛው እየተቀደሰ ነው። በተለይ የእኔ ሰፈር ማለት ነው የምር መባረክና መጠመቅ ራሱ ያለበት ሰፈር ነው፣ የተመታ ሰፈር ነው እና በዛ በኩል እያለፍን ነው።
እንደ ወይን።
ያው ደርሰናል። እንግዲህ ከኋላ የምትመለከቱት building ያው አዲሱ ቤተክርስቲያናችን ነው። አዙሬ ላሳያችሁ። በጣም ደስ የሚል ህንፃ ነውና ይሄ ነው እንግዲህ አዲሱ ቤተክርስቲያናችን። ያው እንግዲህ ውስጥ ገብተን ቦታችንን ይዘናል። ያው ታቦቱ ስለሚገባ፣ ታቦቱ ሲገባ በጣም ብዙ ህዝብ ይገባል እና ቦታ ውስጥ ላይገኝ ይችላል። በጣም በጣም ብዙ ህዝብ ነው ያለው። አዲሱ ቤተክርስቲያን ማለት ነው በጣም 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 ከጠበቅኩት በላይ ነው፣ ከምነግራችሁ በላይ በጣም ነው የሚያምረው። እንዴት ልበላችሁ፣ እግዚአብሔር ይመስገን ያው ለዚህ ቀን ያደረሰን። እና እንደነገርኳችሁ ካሊፎርኒያ ውስጥ በተለይ የራስን ቤተክርስቲያን own ማድረግ ቀላል ነገር አይደለም እና ያው በእግዚአብሔር እና በምእመኑ እርዳታ የራሳችንን ቤተክርስቲያን እንግዲህ ይዘናል። ከዚህ በኋላ የሚመጣው እንግዲህ ትውልድ በጣም በጣም ይጠቅማል። ታውቃላችሁ የአሜሪካ life በቸገረን በተከፋን ጊዜ ያው መጠጊያችን ከምንም ነገር በላይ እግዚአብሔርና ቤተክርስቲያን ናትና እኔ በጣም የእውነት ቃል የለኝም። በጣም የሚያምር ቤተክርስቲያን ነው፣ ካሰብኩትም በላይ ነው።
እንግዲህ YouTube የዛሬ ቪዲዮ ይህን ይመስል ነበር። ያው ታቦታችንን በሰላም አስገብተናል። እንደምታዩት ሰው still እየመጣ ነው። By the way ቤተክርስቲያኑ ለማየት በጣም ደስ የሚል ቀን ነበር። Hopefully ቪዲዮን ወዳችሁታል ብዬ ተስፋ አረጋለሁ። እንግዲህ ይሄ በጣም ለእኛ በጣም historical የሆነ moment ነው። እንደዚህ አይነት ነገር በተለይ ካሊፎርኒያ ውስጥ ደግሞ happen ያደርጋል ብዬ expect አላደርግም። እንግዲህ ያው ቪዲዮውን ከወደዳችሁት like አድርጉ፣ comment አድርጉ። Like እና comment ብቻ አይደለም ደግሞ ቤተክርስቲያናችንን ኑና ያው እዩት፣ አገልግሉ ምናምን ነገር ልጆቻችሁን ይዛችሁ ኑ። እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ ይመቻችሁ። ቪዲዮን ስላያችሁ በጣም thank you። ቻው።